ሰላም የነፂ Kitchen YouTube ተከታታዮች፣ እንደምን ቆይታችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ቤት ውስጥ የቶርታ ክሬም እናዘጋጃለን። እዚህ ጋር በመጀመሪያ 200 ሚሊ ሊትር ክሬም አለኝ፣ የሚመታው ክሬም። እዚህ ጋር fresh cheese አለኝ። እዚህ ጋር ቫኒሊያ ስኳር አንድ ሙሉ አለኝ። ይህ ክሬማችን እንዲጠነክር የሚያደርግልን powder ነው። ሁለት እጠቀማለሁ። እሱ የሚመታውን ክሬም እንግዲህ ለማታውቁት፣ እዚህ ሀገር ለምትኖሩት ይሄ ነው፣ Schlagsahne ይባላል። አሁን ወደ ስራው እንገባለን። በመጀመሪያ መምቻችን ላይ ክሬሙን እንጨምራለን። የሚመታውን ክሬም፣ ክሬማችንን ጠንከር የሚያደርግልን እሱ ነው። አንድ ጨምሬያለሁ፣ ሁለት ነው የምንጠቀመው። ለእያንዳንዱ 200 ሚሊ ሊትር አንድ ይበቃዋል ክሬሙ። ግን እኛ fresh cheese ም ስለምንጠቀም ሁለት ተጠቅሜያለሁ። እዚህ ጋር ቫኒላ ስኳር አለ፣ እሱን አንድ እጠቀማለሁ። 50 ግራም ስኳር አለችኝ፣ እሷን ጨምርና እንመታለን ይሄንን በደንብ አድርገን። መጀመሪያ በ medium ነው የምንመታው። ትንሽ እንደመታን ወደ አረፋነት ሲቀየርልን በሙሉ ነው የምንከፍተው፣ ከፍተን የምንመታው ማለት ነው። እንዲህ ወደ ክሬምነት ሊቀየር ሲል cheese ኣችንን እንጨምራለን። ግማሽ ነው የምጠቀመው፣ 150 ግራም ያክል፣ 300 ግራም ነው ጠቅላላ። ለሁለት ለ400 ግራም ክሬም ሁለቱን ሙሉ መጠቀም እንችላለን። ይህንን አሁን በደንብ አድርጌ እመተዋለሁ ክሬም እስኪሆንልኝ ድረስ። ክሬሜ እንደዚህ ደርሶልኛል። መምቻችንን እንዲህ ይዞ ከቆመ በቃ ደርሷል ማለት ነው። በሱ ራሱ ማየት ይቻላል። እዚህ ጋር በዚህም እንደዚህ በማንኪያችን አይተን ማንኪያችን ላይ እንዲህ ቁጭ የሚልልን ከሆነ ክሬማችን እንደደረሰ ማወቅ እንችላለን። አሁን ይህንን አንድ ለ10 ደቂቃ ፍሪጅ ከትቼ ማቀዝቀዝ አለብኝ። ከዛ በኋላ ተመልሼ እመጣለሁ። ክሬሜን ከ10 ደቂቃ በኋላ ከፍሪጅ አውጥቼው በዚህ በሳህን ገልብጬ አስቀምጫለሁ። እዚህ ጋር ቀለሞች አሉኝ። የክሬም ቀለም የተለያዩ አይነቶች ያሉበት። እዚህ ጋር ቅርጽ ማውጫ አለኝ። የተለያዩ አይነት ቅርጽ ማውጫ ዲዛይኖች አሉኝ። ዛሬ በተወሰኑት እያወጣን እናያለን እንዴት ማድረግ እንዳለብን በቶርታችን ላይ። አሁን ክሬሜን እቀንስና ቀለም አደርጋለሁ። ክሬምን በዚህ በስስ ፌስታል ነው የምቀንሰው። እዚህ ጋር ቀይ እጠቀማለሁ። ቀይ ቀለም፣ ቀይ በነጭ ማለት ነው። ያው ሙሉውን አልቀላቅለውም። ሶስት ጠብታ ይበቃዋል። እንደ ቀለሙ አይነት፣ የኔ power በጣም ስላለው ብዙ እንትን አልለውም። ከዛ ይህንን እንቆርጣለን። ቆርጠን ያዘጋጀነውን ጫፉን እንቆርጣለን። እዚህ ጋር ስስ ፌስታል አለኝ የክሬሙን መክተቻ። እሱ ላይ አሁን ካሳየኋችሁ ቅርጽ ማውጫ ውስጥ አንዱን እከታለሁ። በሚፈልገው size እንቆርጠዋለን።
ክሬማችን ውስጡ እናደርጋለን። እንግዲህ በተለያዩ አይነቶች ክሬሜን አስገብቼ ተመልሼ እመጣለሁ። አሁን ይሄንን እንዲህ እንዳስገባሁኝ ሌላዎቹንም አድርጌ በምፈልገው ቀለም ተመልሼ እመጣለሁ። ይኸው ክሬሜን በተለያዩ አይነት color ኦች በሶስት አይነት ቅርጽ ማውጫ አድርጌያለሁኝ። አሁን ቅርጽ እያወጣን አብረን እናያለን። ዛሬ እኔ ኬክ አላዘጋጅም፣ ያው ክሬሙን ብቻ ለማሳየት ነው። ይሄኛው ቀይና ነጭ የተጠቀምኩት ቀለም ነው። እንግዲህ እሱን እንዲህ በመያዝ የሚያምር color ነው። እሺ፣ ሁለተኛውን እዚህ ጋር ጀምራለሁ። ማለት ይሄኛው ነው። ሁሉም የተለያየ አይነት ቅርጽ ነው ያለው። እሺ፣ ሶስተኛውን አረንጓዴ በነጭ። እንዲህ እያደረግን ኬካችን ላይ ቅርጽ ማውጣት እንችላለን። በጣም ነው የሚያምረው። በቀላሉ እንደዚህም ክሬም ቤት ውስጥ አዘጋጅተን መጠቀም እንችላለን ማለት ነው። በተለያየ አይነት ቅርጽ በማድረግ መጠቀም እንችላለን። እንግዲህ ክሬሜ ይሄን ይመስላል። ቅርጽ አወጣጡም እንደዚህ አብረን እንግዲህ እንዲህ ያወጣ ነው። በቀላሉ ቤታችን ውስጥ ኬክ ማዘጋጀት እንደምንችል፣ ቶርታ ስናዘጋጅ እንደዚህ አይነት ቅርጽ ማውጫዎች ካሉን በቀላሉ ክሬም አዘጋጅተን መስራት እንችላለን። ያው እንደነገርኳችሁ እኔ ዛሬ ቶርታ አላዘጋጅም፣ ክሬም ለማሳየት ነው። እዚህ ጋር ለልጆች ያዘጋጀሁት cupcake አለኝ። እሱ ላይ ክሬሙን አደርጋለሁኝ። እንዲህ በ cupcake ኣችን ላይም cupcake ኡን ስንሰራ መጠቀም እንችላለን። ሶስቱንም አይነት እጠቀማለሁ። ይህን ይመስላል። አንደኛውንም አራተኛውን አድርጌ አሳያችኋለሁ። እንግዲህ ይኸው cupcake ላይ የሚያደርጉት ክሬም ይህን ይመስላል። ሌላ ጊዜ በሌላ አይነት ክሬም እመጣለሁኝ። የዛሬው ከ fresh cheese የሚሰራ ክሬም የሰራ ነው። ለዛሬ እንግዲህ ያዘጋጀሁት ይህን ይመስላል። በሌላ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁን አትርሱ። አስተያየትም ካላችሁ በ comment ጻፉልን፣ እንቀበላለን። ሰላም ቆዩ።